ተዋለም ተመለስ፣ ተዋለም ተገታ፣ በቁጣ መዓቱ ይቀጣሃል ጌታ፣ ይቀጣሃል ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁ የአያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የአደራ የበረከት ልጆች እህት ወንድሞቼ እንደምናላችሁ እንደምንከረማችሁ፣ እንኳን አደረሳችሁ ለእናታችን ለቅድስት ልደታ ማርያም ዓመታዊ የትውልዷ ቀን አሜን። እግዚአብሔር ይመስገን እንኳን አብሮ አደረሰን እያል ይህ ከድንግል ማርያም ልጆች ኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ መርሃ ግብራችን ነው። መርሃ ግብራችንም የነፍስ ህልም ይላል። አዘጋጅተን የምናቀርብላችሁ ሲሳይ ገብረ ሚካኤል እና ትዕግስት እህተ ሚካኤል በጋራ በሚሆን ነው። እስከ መርሃ ግብራችን ድረስ በጥሞና እንድትከታተሉን በትህትና እንጠይቃለን።
እያየ ሲቀጣ በማዕበል በጎርፍ እያየ ሲቀጣ አሁንም ተመለስ የከፋ ሳይመጣ።
በውስጣችሁ ሳለሁ ምናልባት ስሜን ለማታውቁት ነፍስ እባላለሁ። በዘመናት ሁሉ ስዋሽና ስመኝ የነበረው ጊዜ በአምላኬ ፊት ቀርቤ በልቤ የተቀበሩ ጥያቄዎችን አንስቼ እርሱን መጠየቅ ነበረብኝ። ያሳሰቡትን የማይረሳ የጠየቁትን የማይነሳ አምላክ ፈቅዶልኝ በፊቱ ቀረበው። ከሙሴ ጀምሮ እስከ ባለ ራእይ ዮሐንስ ወንጌላዊ ያሉትና የእነርሱንም መንገድ የተከታተሉት አበው እየረዱኝ ዓለምን በያዘበት ክንዱ ተደግፌ ጌታን ፊት ለፊት መናገር ጀመሩ።
አሁንም ተመለስ የባሰ ሳይመጣ ተዋለም ተመለስ።
ጌታ ሆይ በፊትህ ሞገስን አግኝቼ እንደሆነ ጥቂት ጊዜ ቢኖርህም አንተን መጠየቅ የምፈልጋቸው ልቦናዬ የሞሉ ብዙ ጥያቄዎች አሉኝ።
ልጄ ሆይ ጊዜን የፈጠርኩ የጊዜ ባለቤት መሆኔን ረሳሽን? ወይስ እኔም እንደ ምድራዊ አባት ከአንቺ ጋር ለመሆን ጊዜ ያቆመኝ ዘመን ይገድበኝ ዘንድ አሰብሽ? በእኔ ዘንድ አንድ ቀን 1000 ዓመት ሺሁም አንድ ቀን መሆኑን አታውቂምን? ከጊዜ ሁሉ በላይ የሆንኩ ጊዜን የፈጠርኩ ጊዜን የምገድብ ነኝና የምትሽውን ጠይቂኝ ይሰጥሽማል።
ጌታ ሆይ የማስተዋል ድክመቴን ታውቃለህና ይቅር በለኝ። ስለ አንተ ከብዙዎቹ ብዙ ሲባል ሰምቻለሁ። ይሁን እንጂ አሁን እኔን ማሳረፍ ጥማቴንም መርካቴንም የሚችለው ቃልህን እናፍቃለሁ። ዛሬ አንተ ስለ ራስህ ንገረኝ።
ልጄ ሆይ ስለ እኔ ምንም ያህል አልሰማሽም? ምክንያቱም ሰዎች ብዙ ጊዜ ይሳሳታሉና ነው። አንዱ እንዲህ አንዱም ደግሞ እንዲያ ይላል። ሌላው ቀርቶ ማንም በቃላቸው ስህተት ባይኖርባትም የነቢያትና የሐዋርያት አንደበት እንኳ እኔን እንደሚገባው መግለጽ አይችሉም። ሰው በሚገባው በሰው ቋንቋና ምሳሌ ተናገሩ እንጂ ስለ እኔ ሙሉ በሙሉ ለመናገር የሚችል የለም። ምድር ሰሌዳ ባህር ቀለም ብትሆንም ስለኔ እኔ የጠብታን ያህል ማንም ሊናገር አይችልም። እኔን ለማወቅ ስላለሽ ጉጉትና ጥያቄሽን ለመመለስ ግን ያለና የሚኖር እኔ ነኝ።
ጌታ ሆይ፣ እነሆ በፊት ሞገስ ካገኘው ዘንድ እኔም ባሪያ ሌላ ጥያቄ አለኝ። ብዙም ጊዜ ሳስበው የሚደንቀኝ ማሰብ እስከምችል የደረሰሁበት አንድ ነገር አለኝ። እርሱም ለምን ሰው መሆን አስፈለገን?
ልጄ ሆይ፣ ሰው መሆን የማያስፈልገኝ ስለ አንድ ነገር ነው። ስለ አንቺ፣ ስለ አንቺ ብቻ።
አባት ሆይ፣ እኔ እኮ ኃጢአተኛ ነኝ። እንደ በደለው የተፈረደብኝ ሞት ሳይቀረኝ የሚገባኝ ነበረ። አንተ ግን በአደባባይ ስለ እኔ በጥፊ ተመታክ፣ መከራን ተቀበልክ፣ እስከ ሞትም ድረስ ሕመሜን ተቀበል ዘንድ ምን አተጋህ? ከእኔ የሚገኝ በጎ ነገር ሳይኖር ሁሉ ያንተ ሆኖ ሳለ ወንበዴው ተፈትቶ አንተ ታስረ ዘንድ እኔ ነፃ ሆኜ አንተ ተይዝ ዘንድ ለምን ጌታ ሆይ ለምን?
ልጄ ሆይ፣ ስለ ራስሽ ደግና እውነት እውነት ብለሻል፣ ብታንሽም አውቀሻል። እንዳንቺ ቢሆንማ ሞት ቢያንስሽ እንጂ አይበዛብሽም። በዘመኑ ሁሉ ሌሎች ፍጥረታት ቦታቸውን ሲያውቁ ትእዛዜን ሲያከብሩ፣ አንቺ ግን በብዙ ነገር ስታምጪ ነበር። ነገር ግን ልጄ ሆይ፣ አንድ ያልተረዳሽው ደግመው ደጋግመው ቢነግሩሽ ያልገባሽ ነገር አለ። እርሱም ፍቅር ነው። ልጄ ሆይ፣ ማንም ከኔ ጋር ታግሎ ማሸነፍ አይችልም። ሁሉን በመዳፌ ጨብጬ ይዤዋለሁ። አሕዛብ ሁሉ በገንቦ ውስጥ እንዳሉ ጠብታ ናቸው። አሁን ይሁን እንጂ አንድ ኃይል ጠራኝ፣ ከዙፋኔም ስቦ ለሞት አደረሰኝ። እርሱም ላንቺ ያለኝ ፍቅር ነው። ልጄ ሆይ፣ አንድ ነገር እወቂልኝ፣ በጣም ነው የምወድሽ። በእኔ ዘንድ እጅግ ተወዳጅ ነሽ። ራስን አሳልፎ ለሚወዱት ከመስጠት በላይ ምንም የሚበልጥ ፍቅር የለም እንጂ ስላንቺ የማልሆነው አልነበረም። እናት አባትሽ ላንቺ በጣም የሚቀርቡ የሚመስሉሽ ሁሉ እንደሚወዱሽ ታስቢያለሽን? እርሱ በሚወዱሽ እነርሱ የሚወዱሽ ጉድለትሽን፣ ድክመትሽን፣ ኃጢአትሽን እስኪያውቁ ድረስ ነው። ያውም እኔ በሰጠኋቸው ጸጋ። እኔ ግን እስከ ኃጢአትሽ ነው የተቀበልኩሽም የወደድኩሽም። አባቴም ስላንቺ መዳን እኔን አሳልፎ እስከ መስጠት ደርሶ ስለ አንድያ ልጁ አልራራም።
ጌታ ሆይ፣ ባሪያን እንንር ዘንድ ከፈቀድክልኝ አሁንስ በእኔ ላይ ዓላማ ምንድን ነው?
ልጄ ሆይ፣ በአንቺ ላይ ያለኝ ዓላማ ለዘላለም ፍቅር ነው።
ለምንድን ነው ታዲያ እንዲህ እየወደድከኝ ሳለ መከራና ፈተና በዝቶ የሚያስጨንቀኝ?
ልጄ ሆይ፣ መከራና ፈተና ስለ ብዙ ነገር ወደ አንቺ ይመጣል። እኔን እንዳትረሺ ከበፊቱ ይልቅ ጸጋን አበዛልሽ። በተለይ ደግሞ ብዙውን ጊዜ ቀናውን መንገድ ስለምትሸሺ ይመጣል። በቃሌ ብነግርሽም በሰው አድሬ ብመክርሽም አትሰሚኝም። ስለዚህ ልጄ ስለሆንሽ እንዳትጠፊብኝ ስለምሻ በጥቂቱ እንደ ቸርነቴ እቀጣሻለሁ። አባት ልጁን እንደሚቀጣ ማለት ነው። ስጋዊ አባት ለጊዜያዊ ጥቅም ይቀጣል። እኔ ግን ከክብሬ እንድትካፈይ በመጠን እገስጽሻለሁ። ምን ነው አባቴ በቀጣኝ የት በደረስኩ የሚሉ ያንቺን ወገኖችን አልሰማሽምን? እኔማ ብትመለሽ ምን ያህል ክብር እሰጥሽ ዘንድ አዘጋጅቼልሻለሁ መሰለሽ። ስለዚህ ልጄ ስለሆንሽ ለመቀጣት ታገሽ። አባቱ የማይቀጣው ግን ልጅ አይደለም።
ጌታዬ፣ እሺ እርሱ ሲሆን ግን መልካም እያደረገው በጎ እየሰራው ሳይቀር ብር ሲገባኝ ብዙም ጊዜ መከራ ይደርስብኛል። ይሄስ ለምን ይሆናል?
ልጄ ሆይ በመጀመሪያ ይህን እወቂ። አንቺ ስለ ክብርሽ ዕድሜ ልክሽን የሚያደርስብሽን ፈተናና መከራ እኔ አንዲት ሰዓት ስላንቺ የተቀበልኩትን ስቃይ እንኳ አያህልም። ልጄ ሆይ በሚመጣው ዓለም ካዘጋጀውልሽ ክብርና ደስታ ጋር ሲታይ የዚህ ዓለም መከራሽም ምንም ማለት አይደለም። ደግሞ ኃጢአት አድርገሽ ስትጎሰሚ መከራ ቢደርስብሽና ብትታገሽ ምን ክብር አለው? በጎ አድርገሽ መከራን ብትታገሽ ግን ከኔ ዘንድ ክብር አለሽ። እሳት ባይኖር ወርቅና መዳቡ እንዴት ይለያሉ? እንዲሁ ለኔ ያለሽ ታማኝነትና ፍቅር በመከራ ውስጥ ታምነሽ ካልገለጽሻቸው እንዴት ትገልጫለሽ? እንዴት ትገልጫለሽ? ወርቅን እሳት አያሳስበውም። ምክንያቱም በእሳት ውስጥ ሲያልፍ ነው ወርቅነቱ የሚታወቅለትና የሚመሰከርለት። እንዲሁ መከራ በጎ የሚያደርጉትን ሊያሳስባቸው አይገባም። በመከራ በመታገሳቸው ጽድቃቸው ትወጣለች፣ በጎነታቸውም በሁሉ ይታወቃል። ይልቁንስ መከራን ይሹታል። ጸጋዬ ይበዛልሽ ዘንድ ስለዚህ በሁሉም ታጋሽ ሁኚ እንጂ ቶሎ አትሰልቺ አትታክችም። የውጭው ሰውነትሽ ቢጠፋም ውስጥሽ ዕለት ዕለት ይታደሳልና። ምንጊዜም ግን ክብር ይገባኛል ብለሽ አታስቢ።
ይሄ መከራና ፈተና ሐዘኑስ እስከ መቼ ድረስ ነው?
ልጄ ሆይ በዓለም እስካለሽ መከራ አለብሽ፣ ግን አትፍሪ፣ እኔ ዓለምን አሸንፈዋለሁና። ዓለምን የሚያሸንፈው በእኔ ላይ ያለ እምነትሽ ነው። በእኔ በአባቴ በመንፈሴም እመኝ እንጂ ማንም አይነጥቅሽም። ወደ እኔ የመጣውን በፍጹም ወደ ውጭ አልጥልምና።
እንዲህ ከሆነማ ጌታ ሆይ ለእንደኔ አይነቱ ኃጢአተኛ ምን ተስፋ አለ?
ስለ በደልሽ ተላልፌ በመሰጠቴ ደሜን በማፍሰሴ ያቆምኩልሽን ንስሐ አለ። ንስሐ በፍጹም ልብ ወደ እኔ መመለስ ነው። ተወጂው የነበረውን ኃጢአት በፍቅር መለወጥ ነው። ሰው ለሁለት ጌቶች ሊገዛ አይቻለውም። አንዱን ይተወዋል፣ ሌላውንም ይከተላል። አንቺም እንዲሁ ለእኔና ለዓለም መገዛት አትችይም። ወይ የኔ አልያም የዓለም ነሽ። ብዙ ጊዜ የምትወድቂው ለእኔ ያለሽ ፍቅር ሲቀንስ ሰውን ከኔ አብልጠሽ ስትወጂ ነው። ግን ብትወድቂም በንስሐ ከኔ ጋር ትታረቂያለሽ። እኔም ስለ ስሜ ስል በደልሽን እፍቃለሁ። ልጄ ሆይ መቼም በዓለም ውስጥ ብዙ አሳቾች አሉ። ያንቺም ሥጋ ምድራዊውን ወዳጅ ስለሆነ ወደ ኃጢአት ያመዝናል። በሌላ በኩል ጠላትሽ ዲያብሎስም አይተኛልሽም። ስለዚህ ምናልባት ደግመሽ ኃጢአት ብትሰሪ እንኳ የንስሐ መንገድ ሰርቼልሻለሁ። እርሷም ዘማዊውን ድንግል፣ ሌባውን መጽዋች፣ አሳዳጁን ተሳዳጅ ታደርጋለች። ስለዚህ ብትወድቂ እንኳ ተስፋ ባለመቁረጥ በንስሐ ተመለሽ። እኔም ያለፈውን ኃጢአትሽን ከቶ አላስብም። ጻድቅ 7 ጊዜ ይወድቃል፣ መልሶ ግን ይነሳል እንጂ ተስፋ አይቆርጥም። ወድቆ መቅረት ዲያብሎሳዊ ነው፣ ወድቆ መነሳት ግን አዳማዊ ነው። ንስሐን ያዘጋጀሁት ኃጢአትን ለማይሰሩ ለማይበድሉ አይደለም። መድኃኒት ለጤነኞች አያስፈልጋቸውም ለበሽተኞች እንጂ። እንዲሁ ንስሐ በኃጢአት ለወደቁት ነው። እኔም እንኳ ወደ ዓለም የመጣሁት የጠፋውን ላድንና ልፈልግ ነው። ንስሐ መግባት በማያስፈልጋቸው መላእክቶች ፊት በአንድ ኃጥእ መመለስ ምክንያት ታላቅ ደስታ ያደርጋሉ። ያለፈው ዘመንሽ ምንም ቢሆን ምን አላስበውም፣ የመጨረሻሽን እንጂ የመጀመሪያውን ስራሽን አላይምና። ብቻ በመንፈስ ጀምረሽ በስጋ እንዳትፈጽሚ ተግተሽ ጸልይ። ሌላ ሸክም አልጭንብሽም። እስክመጣ ግን ያለሽን አጽንተሽ ያዥ።
ግን ብዙም ጊዜ አስተካከላለሁ። ስራዬን ብናዘዝም መልሼ ያንኑ ኃጢአት እሰራለሁ። ምን ላድርግ?
መልሰሽ ንስሐ ግቢ፣ ደግመሽ ኃጢአት አትስሪ።
እስከ መቼ እንደዚህ እኖራለሁ?
ከዚህ መከራና ፈተናው ዓለም እስክትለይ ድረስ።
ጌታ ሆይ፣ በውስጣችሁ ያለው የእኔን ነፍስ ጥያቄ የማያልቀው መቼ ይሆን?
ውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። በሩን ቢዘጋብኝ ስምዖን ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ እንድቀርብ ወደ እርሱ አዘዘ ጌታዬ። እግሩን አጥበዋለሁ ወድቄ በእንባዬ፣ እግሩን አጥበዋለሁ ወድቄ በእንባዬ። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። የቀራጭ አለቃ ቢሆንም ስራዬ እንድወርድ ከዛፉ አዘዘ ጌታዬ። ማዕረጌን መሸከም እስኪያቅተኝ ድረስ ቤቴ የተባረከ በኢየሱስ ክርስቶስ፣ ቤቴ የተባረከ በኢየሱስ ክርስቶስ። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታ። የጨበጡ ድንጋይ የጨበጡ ፈራጆች ከበውኝ ነውሬን ዘርዝረው ጌታ ፊት አቆሙ። ፈረደችባቸው ኃጢአትን በእነርሱ፣ በሰላም ሂድ ብሎ ምሮኛል ንጉሡ። በሰላም ሂድ ብሎ ምሮኛል ንጉሡ። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታ። የማምነውን አምላክ አውቀዋለሁ እኔ፣ የሰራልኝ ስራ እኔ በዘመኔ። ፍቅሩን ተሸክሟል የልቤ ትከሻ፣ ልለየው አልችልም እስከ መጨረሻ፣ ልለየው አልችልም እስከ መጨረሻ።